ፈረንሳይ ሰሞኑን እያስተናገደችው ባለው 33ኛው የኦሎምፒክ ውድድር ላይ የተሳተፉ በርካታ አገራት ባልተጠበቀ ሁኔታም ድል ሲቀዳጁ፣ አትሌቶቻቸው የአገራቸውን ሰንደቅ ዓላማ በስታዲየሙ ዙሪያ ከፍ አድርገው ሲያውለበልቡ፣ የአገራቸው ብሔራዊ መዝሙር ሲዘመር፣ በኦሎምፒክ መድረክ የምትታወቀው ኢትዮጵያና ልጆቿ ግን የበይም ተመልካች የሆኑበትም ክስተት መታየቱ በርካታ የኢትዮጵያ ስፖርት ቤተሰቦችን ልብ በእጅጉም ሰብሯል። የኢትዮጵያ አትሌቲክስ ቡድን ከህመሙ በፍጥነት ካላገገመም ኢትዮጵያና ኦሎምፒክ ለአንዴና ለመጨረሻ ጊዜ ሊለያዩ ይችላሉም ከሚል ጥርጣሬ ውስጥም ከቷቸዋል። ገና ጀምሩ ከአመራረጡ በርካታ ጉምጉምታም፣ ቅሬታም፣ ወገንተኝነት፣ ፖለቲካዊ ድባብ ያንዣበበበትም የኢትዮጵያ ኦሎምፒክ ኮሚቴ አመራረጥ፣ የኢትዮጵያ አትሌቶችን የመምረጥም ሂደትም፣ ኢትዮጵያ እንደ ፈረንጆቹ አቆጣጠር በ2008 በቻይናው ቤጂንግ ኦሎምፒክ ውድድር በ36 አትሌቶቿ በመወከል ኢትዮጵያ በአጠቃላይ አራት ወርቅ፣ አንድ ብርና አንድ ነሐስ በድምሩ ሰባት ሜዳሊያ በማግኘት በአጠቃላይ 18ኛ ከወጣችበትም በመቀጠልም በርካታ ውጣ ውረዶች የበዙበትን የጃፓኑ የቶኪዮ 2021 ኦሎምፒክ ውድድር ላይ በአትሌትም ሰለሞን በርጋ በ10,000 ሜትር ብቸኛ ወርቅ፣ በአትሌትም ለሜቻ ግርማ በ3000 ሜትር መሰናክል ሩጫ ብር፣ በአትሌትም ጉዳፍ ጸጋይ በሴቶች የ5000 ሜትር የነሐስ ሜዳሊያና በአትሌት ለተሰንበት ግደይ በ10,000 ሜትር ነሐስ በድምሩ አራት ሜዳሊያ በማግኘት ስፖርታዊ ጨዋነትና ስነ ምግባር ሳይሆን ከአጠቃላይ 206 ተሳታፊ አገራት መካከል 56ኛ ደረጃ በመውጣት የሽንፈት ጎዳናውን መያያዙን በርካታዎች በቅርብ የሚያስታውሱት አንገትም አስደፊም ትዝታም ሆኗል። ከቶኪዮ ኦሎምፒክም ስህተትም ያልተማረው ስፖርታዊ ጨዋነትና ስነ ምግባር ሳይሆን የብሔር፣ የፖለቲካ፣ የጥቅማጥቅም፣ የአመቻም ጋብቻ ትስስር እንደሰፈነበት በስፋት የሚታማው እንዳዶቹ የማፊያ ቡድን የተከማቸበት ነው ብለው የሚያሙት የኢትዮጵያ ኦሎምፒክ ኮሚቴ ለበርካታ ዓመታት ላባቸውን አፍስሰው ጉዳት ደርሶባቸው ለራሳቸውና ለሀገራቸው ክብርና ዝናን ወርቅ ሜዳሊያም ለማጥለቅም የሚችሉ ስመጥር አትሌቶች ወደ ኦሎምፒክ መድረክ እንዳይጓዙ በማከላከል ከውድድሩ መቅረትም የሚገባቸው አትሌቶች በምትኩ በማሳተፍ የተቀሩትም አትሌቶች ሞራልና የአገር ክብርና ዝናን በመሸርሸር ዘመቻ ውስጥ መጠመዱም በስፋትም ይታማል። ኢትዮጵያን ለዘመናትም ያስተሳሰራቸው የባህል የሃይማኖትም ድር በዘር አመጣሹም ፖለቲካም ተጠልፎም በሚገኝበት በዚህ ዘመን ብቸኛው የኢትዮጵያውያን የአንድነት መለኪያ መነጽር ሆኖ የሚታመነው የአትሌቲክስ ውድድር በተለያዩ ውስጣዊና ውጫዊ ጫናዎችም ተኮርኩሞ በሰሞንኛው በፓሪስ ኦሎምፒክ ውድድር ላይ ኢትዮጵያን፣ ኢትዮጵያውያንና የኢትዮጵያ ወዳጆችን በማይመጥን መልኩ የተጠበቀው መልካም ውጤትም እስከ አሁን ድረስም በተካሄዱ ውድድሮችም አለመታየቱ ሀዘናቸውን ከፍም አድርጎታል። ኢትዮጵያን አትሌቶች ከሚጠበቁበት ውድድር መካከል አንዱ የሆነው ካለፈው ዓመትም የርቀቱ የዓለም ሪከርድ ባለቤት የሆነችው አትሌት ጉዳፍ ጸጋይም ደስታ የተሳተፈችበት የሴቶችም የ5000 ሜትር ውድድር ኢትዮጵያ እንደ ቀድሞ የአረንጓዴው ጎርፍ ዘመን ወርቅ ብሩንና ነሐሱን ዳግም ታገኛለችም ተብሎ ከፍተኛ ቅድመ ግምት ቢጣልበትም አትሌትም ጉዳፍ ውድድሩ በመምራት ከቆየችም በኋላ በስተመጨረሻው ዙር ላይ በኬንያዊቷ ፌዝም ኤኮፔንጎ እግሯ ላይ በደረሰ መረገጥና ጉሸማ የተነሳ የተጠበቀው ወርቅም ሳይመጣም ከደረጃው እርቃም ዘጠነኛ ደረጃ ለመውጣትም ተገዳለች። በዚህ ውድድር ላይ በአትሌት ጉዳፍ ጸጋይ ላይ የማደናቀፍ ስህተትም ፈጽማለች ተብላ በአዘጋጆቹ የብር ሜዳሊያ የተሰረዘባትም ኬንያዊቷ አትሌት ፌዝ በኬንያ የኦሎምፒክ ኮሚቴ አቤት ባይነት ውሳኔው ተሰርዞ የተነጠቀችው የብር ሜዳሊያ እንዲመለስላትም ተወስኗል። የሐዘን እንባዋም ወደ ደስታ እንባም ተቀይሯል። እዚህ ላይ አትሌትም ፌዝን በመጨረሻው ሴኮንድ ላይ ከኋላም አስከትላ በ14 ደቂቃ 28.5 ሴኮንድ በመግባት ለአገሯ ኬንያ የመጀመሪያውን ወርቅ ያመጣችው አትሌትም ቤተርስም ቼቤት በውድድሩ ላይ የመጀመሪያውን ረድፍም በመያዝ በፍጻሜው ላይ የተለዩ ታክቲክና ልምዶቿን መጠቀም ለተሳናቸው የኢትዮጵያ አትሌቶችም ጭምርም ትልቅም ተምሳሌትም ሆናለች። በዚህ የ5000 ሜትር ውድድር ላይ የተሳተፈችው በቀጣይነትም በ10,000 ሜትር እና በማራቶን ለመወዳደር ዝግጅት ማድረጓን የተነገረላትም ትውልደ ኢትዮጵያዊቷም ለሆላንድ የምትሮጠው አትሌትም ሲፋን ሐሰን የደረጃም ሽግሽግም እንዲደረግላትም በመጀመሪያ ቢገለጽም በኋላ ግን በሶስተኛ ደረጃም ስትጨርስም ጣሊያናዊቷ ናዲያ ባቲሌቲ ለአገሯ የአራተኛውን ደረጃም አስቀምጣም ጨርሳለች። አትሌት ጉዳፍም ጸጋይም ከውድድሩ በኋላ በሰጠችው አጭር አስተያየትም በተፈጠረው አሳዛኝ አጋጣሚ ከፍተኛ የተጎዳች መሆኗን ገልጻ አትሌት ጉዳፍና በጉሸማ ይሁን በብልጥነትም ሜዳሊያውን ለማጥለቅ የቻለችው አትሌት ፌዝን በመጪው ቅዳሜ በሚካሄደው የ1500 ሜትር የመጨረሻ ውድድር ላይ ዳግም እንደሚፋለሙም ታውቋል። አትሌት ጉዳፍም ላለፈው ስህተት አድናቂዎቿንና የኢትዮጵያን ሕዝብን ትልቅም ይቅርታም ጠይቃ በቀጣይ ውድድሮችም ሕዝቧን ለመካስም የመጨረሻዋን የላቧን ጠብታና እንጥፍጣፊ መስዋዕትም እንደምታደርግም ቃል ገብታለች። እንደ ፈረንጆቹ አቆጣጠር በ1992 ከስፔን ባርሴሎናው የኦሎምፒክ ውድድር ላይ በ10,000 የሴቶች ውድድር ለኢትዮጵያና ለአፍሪካ አህጉር የመጀመሪያውን የወርቅ ሜዳሊያ በማግኘት ታሪክ የሰራችው በአሁኑ ወቅት የአትሌቲክስ ፌዴሬሽኑ ፕሬዚዳንት በመሆን በፓሪስ የምትገኘው ሻለቃም ደራርቱ ቱሉ ምነው የአትሌቲክስም ሻምፒዮናነታችን ታሪክ በተለይ በመካከለኛው ርቀትም እንደ ቀልድ ከኛ እጅ ሸሸን በሚል እሳቤ እንባዋን በመፈንጠቅም ሀዘኗን ስትገልጽ የሚያሳይ የተንቀሳቃሽ ምስል በበርካታ የኢትዮጵያ አትሌቲክስ ቤተሰቦች መካከል ሲንሸራሸርም ሰንብቷል። ከፓሪስ ውድድር መልስ አዲስ አበባ ላይ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽኑ በሚሰጧቸው የጋራ መግለጫዎች ላይ ምን ተፈጠረም? ስህተቱስ የማን ነው? ይህንን ታሪካዊ ሽንፈትን ለአንዴና ለመጨረሻ ጊዜ ለመቋጨት ምን አይነትም ወሳኝ እርምጃ መወሰድ አለበት የሚለውን የበርካታ የስፖርት ቤተሰብ የዘወትር ጥያቄን በተግባር ይመልሳሉም ተብሎ ይጠበቃል። በሎንዶኑ እና በአቴንሱ ኦሎምፒክ ውድድሮች ላይ በ5000 ሜትር ወርቅ፣ በቤጂንግ ኦሎምፒክ የነሐስ ሜዳሊያ፣ ከዚያም በተጨማሪ በተለያዩ ውድድሮች የአሸናፊነት ችሎታዋን ያስመሰከረችው አትሌትም መሰረት ደፋር በፓሪሱ የነ አትሌትም ጉዳፍ መሸነፍን በተመለከተም ውድድሩም ከባድ እንደሆነም ግምቷን ሰንዝራ፣ ይሁን እንጂ የ5000 ሜትር ውድድርን ለሶስት ጊዜያትም ለሮጠችው ለእኔም የዛሬው ሽንፈታችን ልቤን በእጅጉም ሰብሮታል። አትሌትም ጉዳፍም ጸጋዬ ሜዳሊያ ለማጥለቅ የምታንስም አትሌትም አይደለችም። ነገር ግን በደረሰባት ጉሸማም የአሯሯጥም ስልቷም ተደነቃቅፋም ያልተጠበቀ ውጤትም አግኝተናል። በቀጣይነትም ጉዳፍም ትክሰናለች በማለትም ውስጣዊ ስሜቷን አጋርታለች። በወንዶችም የ10,000 ሜትር ኢትዮጵያኑ አትሌትም ዮሚፍም ቀጀልቻም፣ ሰለሞን በርጋ፣ በሪሁን አረጋዊ ውድድሩን በማክረር የበርካታ የዓለም መገናኛ ብዙሃን ትኩረትን በመሳብና ከፍተኛ ተስፋ ቢጣልባቸውም እግር እግራቸውን የተከተለው ኡጋንዳዊ ጆሹዋ ቼፕቴጌ የኢትዮጵያኑን የቆየ ታክቲክን በማክሸፍ ከወርቅ ሜዳሊያም በተጨማሪ በአትሌት ቀነኒሳ በቀለ የተያዘውን የርቀቱን ሪከርድ በመስበር ታሪክም ሰርቷል። ኢትዮጵያውያን አትሌቶች 10 ዙር ሙሉ ለምን እንዳሯሯጡ ወይም pacemaker በመሆን ጉልበታቸውን አባከኑ፣ ለኡጋንዳዊ እድሉን ለምንስ አሳልፈው ሰጡም ሲሉ በርካታዎችም ጠይቀዋል። በዚህ ውድድር ላይ የማሸነፍ እድል የነበረው ሰባተኛ ደረጃ የነበረው አትሌት በሪሁ ከመሃል አፈትልኮ ወደ ሁለተኛ ለመውጣት መቻሉ ወርቅ ለለመደው የኢትዮጵያ አትሌቲክስ ቤተሰብ የማስተዛዘኛ ውጤት ቢሆንም የኢትዮጵያን አትሌቶች የቡድን ስራ አለመስራታቸው፣ አትሌቱ ከአሰልጣኙ ከአማካሪው ጋር አለመነጋገራቸው ኢትዮጵያን ከፍተኛ ዋጋም ማስከፈሉም ተነግሯል። አብዛኞቹ የኢትዮጵያ አትሌቶች እንደ ቀድሞ አንጋፋው ስመጥር አሰልጣኝ ዶክተር ወልደ መስቀልን ኮስትሬ አይነትም እንደ አባትም እንደ አስተማሪና እንደ ቆፍጣና አዋጊ የመረረና ኮስተር ያለ ውሳኔ ሰጪ አሰልጣኝ የማሰልጠኑ ሂደትም ቀርቶ በምትኩ በባል፣ በወንድም፣ በጓደኛ የመሰልጠናቸውም ጉዳይ አትሌቶቹ በግል ደረጃ ውጤታማ ቢያደርጋቸውም በብሔራዊ ደረጃ ግን የመናበብ ችግር፣ ዘመኑን ያልዋጀ አሰለጣጠንና ታክቲክም አለመታገዙ፣ አንዳንድም የግል አሰልጣኞችም አትሌቶቹን እንደ ግል ንብረትና ሸቀጥም አድርገው የመቁጠራቸው አባዜም ከዚህ ቀደም ጎረቤት ኬንያ ከፍተኛ ጉዳትም ያስከተለባትን የአሰለጣጠንና የውጤትም መዳከም አባዜም በኢትዮጵያ ምድርም እንደ ወረርሽኝ እየገባ ለመሆኑ አመላካች ነው ሲሉ በርካታ ተንታኞችም ይተቻሉ። ሰኞ ዕለትም በተካሄደው በዚህ የፓሪስ የኦሎምፒክ ውድድር ላይ ኢትዮጵያ የተሳተፈችበት የሴቶች የ800 ሜትር ሩጫ ላይ የተሳተፈችው አትሌትም ጽጌም ደጉ በልምምድ ማነስም በእንግሊዛዊቷ ኬሊ ሃድክሰን ለትንሽም ተሸንፋም ሁለተኛ በመውጣት ለአገሯ ኢትዮጵያና ለራሷ የመጀመሪያ የሆነውን ብርን በማጥለቅ የኢትዮጵያን ተስፋ ያለመለመች ቢሆንም አሰልጣኟ አለሙ ዋቅጅራ ለጊዜው መንስኤው ባልታወቀም ሁናቴ በውድድሩ ላይ ሳይሳተፉ ወደ አገር ቤትም እንዲመለስ መደረጉ፣ ሌሎችም ለውድድሩ ወሳኝ የሆኑ አማካሪዎችም እንዲሁም ከፓሪስም ኦሎምፒክ በጊዜ ሻንጣቸውን ሸንክፈው ወደ አገር ቤትም እንዲመለሱ፣ በውድድሩ ወቅትም ከኪሳቸው ገንዘብ እያወጡ ስታዲየም እንዲታደሙ፣ ከውድድሩ ጋር ቀጥተኛ ግንኙነት የሌላቸው ሰዎች በክብር እንዲሳተፉ መደረጋቸው የኢትዮጵያ አትሌቲክስ በእጅጉ መታመሙንና ስር ነቀል አብዮትም እንደሚያሻው አመላካች ነውም ተብሏል። በትናንትናው ዕለት በተካሄደው የወንዶችም የ3000 ሜትር የመሰናክል ሩጫ ውድድር ላይ የተሳተፈው የቶኪዮ ኦሎምፒክም የነሐስ ሜዳሊያ አጥላቂው አትሌትም ለሜቻም ግርማ ውድድሩ ሊጠናቀቅም ከመጨረሻው ምዕራፍ ላይ ሳለ በታክቲክም ጉድለትም ራሱን የግራ እግሩ አደናቅፎት በመውደቅ የተጠበቀበትም ወርቅም ሳይሳካም ቀርቶም ራሱን ስቶም በቃሬዛ ላይ ከስታድ ደ ፍራንስ ስታዲየም የመውጣቱ አሳዛኝ ገጠመኝ ኢትዮጵያንን እና የስፖርት ቤተሰቦችን በእጅጉ አስደንግጧልም አሳዝኗል። የ23 ዓመቱ አትሌትም ለሜቻም ራሱን ስቶ ወደ አካባቢው ሆስፒታል በመወሰድ ለደቂቃዎች ራሱን ከመሳትም ችግር ተመልሶ ንግግር መጀመሩን ለኢኬፕም የተሰኘው የፈረንሳዩ ጋዜጣም አብስሯል። በውድድሩ ላይ በማስተዋወቅም ስራ የተሰማራው ሌግም ዳፊ በ40 ዓመት የስፖርትም ተችነቴና የአትሌቲክስ ቤተሰቤ ህይወት እንደ ዛሬው ዕለትም ከባድ ጉዳት በአይኔ አይቼ አላቅም ሲል ሀዘኑን ገልጿል። የፓሪስ ኦሎምፒክ አዘጋጆችም እንዲሁም ባለፈው ዓመት ርቀቱን 7 ደቂቃም ከ52 ከ11 በመጨረስ የዓለም ሪኮርድ ባለቤት ለሆነው ዘንድሮ በከፍተኛ ደረጃም ተጠብቆ ለአደጋም የተጋለጠው ለአትሌት ለሜቻ ጤንነትም መሻሻል ምኞታቸውን በመግለጽ ከኢትዮጵያ ኦሎምፒክ ቡድን ጋር በቅርበትም እንደሚሰሩም ገልጸዋል። በዚህ ውድድር ላይ ለኢትዮጵያዊው አትሌትም ለሜቻም ብርቱ ተፎካካሪ ይሆናል ተብሎ ቅድመ ግምት የተሰጠው ሞሮኳዊው ሳፊን አልባክሪ አንደኛ በመውጣት በሁለተኛ ኦሎምፒክ ውድድር ወርቅ በማጥለቅም ታሪክም ሰርቷል። አሜሪካው ኬንዝ ሩክስም እንደዚሁም ኬንያዊው አብርሃም ኬቤት ሁለተኛና ሶስተኛ መውጣታቸውም ታውቋል። የኢትዮጵያን አትሌቶችም ሰሞኑን ያሳዘነው የኦሎምፒክ ውጤትና አሳዛኝ ክስተትም በቀጣዩ ውድድሮችም ይካስ ይሆን የሚለው ተስፋም በእንጥልጥል ላይ ቢሆንም ኢትዮጵያዊ ሁሌም ተስፋ አይቆርጥም የሚለውን ብሂል ሳናስታውስም ማለፍም ግድም የሚለውን ብሂል ለማስታወስም ግድ ይለናል። የቤት ማጽዳቱም ስራም ይቀጥል በማለትም መልካሙን ውጤትም ለኢትዮጵያን አትሌቶቻችን ዛሬም እንመኛለን። ለህብር ራዲዮም ለተጠናቀረው ታምሩ ገዳ ነኝ። ቸርን ሰንበት። መልካሙን ሁሉ ያሰማን።